የኔ እርግማን ራሱ ይሄን ሰውዬ ቆሞ አሰደው።
ቆይ ክራም ምን እያደረጉ ነው እነዚህ ሰዎች?
ኧረ እኔ ምን አውቄ አንቺ።
ማለቴ እየተሳሳሙ ነው ልበል? ሰዎቹ ማ ብለው ያዋቸዋል።
ምን እየተሳሳሙ ነው እኮ ብዬ ይሄ እኔ ምኑን አውቄልሽ? እኔ እንደሆነ ነገሩም አልገባኝ። እኔ የኔ
እነ ሰዎቹ ነው እንደሚያዋቸው እናትና ልጅ ናቸው ወይስ ባልና ሚስት?
ገርሟቸው። እናትና ልጅ ናቸው። እናትና ልጅ ነው እንደ ከንፈር የኢትዮጵያ እናቱን ነው ከንፈሯን የሚስመው። እኒህ እኮ ገጠሬዎች ናቸው። ከተሜ እንኳን ቢሆን እሺ።
እንዳ ገጠሬ ይሳሳማል እያልሽ ነው?
እና ታዲያ ገጠሬ ጉንጭ ለጉንጭ ነው እንጂ እነዚህ አላካዋቸው አይላቀቁም 3 ደቂቃ ድረስ።
ላ ሀይዋን ያኔ የአገር ባህል አላቸው ነው እንጂ የት ሀገር ባህል ነው እንጂ አሁን ገጠር ነው ተወልጄ ያደግኩት።
እኔ የከንፈር በዓል የለም።
ታይታይ አንቺ ደግሞ ያምሻል እንዴ? የሀገራችሁ በዓል
ይሄን ያህል አመት 8 አመት ስኖር እንዲህ ይሄን ያህል ደቂቃ አይቻልም። እኔ ሸይጣን ነው የያዛቸው እንጂ ሸይጣን ነው።
ሙሽራ ናቸው ሸክላቸው ይሁ ዳርዳሩ እንዳለ እኮ ተቀምጧል።
ሙሽራ ነው ያው። ጨርሶ ስላለቅ እያባባ ሁሉ አሉ። ሆፒ
ኧረ ቢስሚላ እና ገጠር ነው ብለሽ እንዳትዪ። ገጠር አድገናል። አንቺም የገጠር ልጅ
እኔም እልም ያልኩ ገጠሬ ገጠሬ ነኝ። ግን
እና ታዲያ ገጠር ይሳሳማሉ ልትይ ነው? እኛ ገጠር ይሳሳማሉ ልትይ ነው?
እኔ እኮ ገጠር አይደለም ያልኩሽ አቤት፣ ገጠር አይሳሳሙም። እኒህ ስለማያውቁ ነው አላካዋቸው ሌላ ሰው የሄዱት።
ላ እንደዚህ አትበይ።
ሹላ
አሁን በኦሮሞ እንትን በኦሮሞ ባህል ሲጋቡ ከንፈራቸውን ይሳሳማሉ ባልና ሚስቶቹ። እና ደግሞ ቆይ እሷን አቅፈው እሱን አቅፈው ያሳስሟቸዋል።
እሱማ ይመለሳሉ እኮ። እኔ አላውቅም። እኔ እንዲህ አይነት
እኔ አይቻለሁ አንድ ጊዜ ሰርግ ሄጄ።
አወል መረሽፍት ሐቢብቲ።
እኔ አይቻለሁ።
እኔ እልም ያልኩ የገጠሬ ልጅ ምንም ምንም ከተማው ራሱ ጭላጭሎ የማይታይበት ሀገር ነው ያደግኩት። ወላሂ
እኮ ነው አይቻለሁ። ባህላቸው ነው የሚሳሳሙት ዲዳ ላይ።
እንዲህ።
አዎ አላየሽም? እንደ ኢትዮጵያ ውስጥ ሆነው የቂጥ ጭፈራ እንኳን ሲጨፍሩ ሴትና ወንድ እንደዚህ እንደዚህ እያደረጉ እየጨፈሩ ያሉ በቂጧ እየጨፈረ እንግዲህ ሴት ልጅ በቂጧ ከጨፈረች ወንድ ጋር ሱብሃንአላህ።
እሱማ እንትና ይሽታቂና ና ና ነሽታቂና የሚለው ሰውዬ በቂጣቸው የሚጨፍሩት እኮ ሽታቂና የሚሉት ሰውዬ ናቸው።
አላህ ሂዳያ ይስጠን። እኮ እኔ አሁን ይሄ ያልገባኝ ነገር እኮ ለምንድን ነው?
እኔም አልገባኝ። አንቺ እኔ ቅድም ቲክቶክ ላይ ቁጭ ብዬ ሳያቸው ወይ አይሳሳሙ ተገትረው እንደው አላከው ከንፈራቸው እንቅልፍ ይዟቸው ያሳስበው።
የየት ሀገር ባህል ነው ያኔ ታዲያ?
Comment እስኪ ገብተሽ እናያለን። የት ሀገር እንዴ? እኔ ሀገሩም አለየም ገና ስም አልወጣለትም።
ያኔ ባህላቸውን ይነግሩናል ብለሽ በ comment።
ኧረ እንዲያው አንቺ የኔ ባህል ይሄ ባህል አይመስለኝም። አንቺ ጂኒ ነው የያዛቸው።
ወላሂ
ወላሂ እንዲህ አይነት ባህል እኔ አይቼ አላውቅም። አይቼም ቲክቶክ ላይ የመጀመሪያ ሀያት ያየሁት ይሄ ነው። ሰርግ እኮ በየአመቱ ይደረጋል። ባህል ቢሆን ይወጣ ነበረ።
እኔ ብዙ ባህል ያየሁት ሙሽሮቹ ላይ ዳቦ ይሰበራል።
አዎ።
ላ ምንድን ነው Happy birthday ሲያደርጉ ነው።
ግልብጥ። ላላ ሙሽራም ላይ ይሰብራሉ።
ወገባቸውን ሲሰብሩ አይቻልም።
አዎ።
ኢትዮጵያ ነው ያለሁት ወይ ያለሁት አልኩኝ።
ደግሞ እንትን ጥፍራቸውን ደግሞ ይቆርጣሉ።
ማለት ጥፍር
እሱ ሙሽሮቹ ጥፍር በዓል ታልሽ ማለት ነው። የሙሽሮቹ ጥፍር
የሰርግ ጊዜማ ጥፍር ቆረጣ እኮ አለ። ይሄማ ጥፍር ቆረጣ እኮ ሳይሆን በወተት ነው እንዴት እንደዚህ ቢያደርጉት ሽርክ ነው መሰለኛ ነገር አሁን ወላሂ
ለምንድን ነው? አይደለም ወተቱን ንክር ያደረጉና ሳሩ እግራቸውን የሚያደርጉት ምንድን ነው?
ሽርክ ነው
እኔ እኛ ሀገር እንደዚህ አይነት የለም
አለ ወላሂ እኛ ሀገር
እኛ ሀገር ወተት የሚባል ነገር አይሆንም። ሲጀመር ይወጣል ሙሽራው ቁጭ ይላል። ከዛ መኪናው ይመጣል ጋር ፊው እንደዚህ
መኪና የሌለበት ሀገር ገጠር ነው ያልኩሽ፣ ከተማ አታርጊ።
ኧረ እኔ እንጃ ላላላላ እንደዛ አሁን እንደ ቦረና ክልል እንደዛ አይነት የለም። እግሩን በእንትን
ዳቦ ተጋግሮ ምናምን እንትን አይባልም። የጥፍር ቆራጭ ለምን ነው የሚደረገው? ጠላ ነው እንደሚጠጣው? እናንተ ሰርግ ላይ ጠላ ነው እኛ ሀገር ደግሞ ዳቦ ተጋግሮ
ጠላ እኮ ቆሞ እያለች እናቴ እያልኩሽ ጠላ ቆሟል አለች እኮ እናቴ። ሰርጉ ራሱ የ3 ቀን ነበር እኛ ሀገር። አሁን የ2 ቀን የአንድ ቀን አድርገውታል።
በዚህ ኑሮ ውድነት ባለ 3 ቀን የሚሰርገው
የምር እኔ ስመጣ 3 ቀን የመጀመሪያው ሙሽራ ትወጣለች ለቅቆ ሁለተኛው ቀን
ማን ይመጣ
ብር የሚሰጥበት ነው የሁለተኛው ቀን። አዎ ላ አይሰጥም።
የዛኑ ቀን አይሰጥም እንዴ? ምን አይነት ባህል ነው?
የኛ ሀገር አይሰጥም።
የዛኑ ቀን እኮ ነው የሚመዘገበው። የጋሊሱ ቀን እንደውም ይታሰባል ስንት ብር ወደቀ ተብሎ።
ላ የኛ ሀገር ነውር ነው። የሙሽራይቱ የተገባ ይለታል ብር አይቀበልም። ሀታ ያልመጡት ሰዎች ነገ ነው ብር የምንሰጠው፣ ነገ እንሄዳለን በአንድ ፊቱ ነው የሚሉት።
አክሰን አይምጡ።
ከዛ 2 ቀን እንደው ራቅ ራቅ ያሉ ሰዎች 2 ቀን ነው ሰርግ የሚመላለሱት። ለዛ ለሰው ዛሬ ብሩን ሰጥቼ ዛሬ በልቼ ነገ ብሩ ወይ ዛሬ ሰርጉ ዕለት መጥቶ ብሩን ሊሰጥ አይቻልም። ወይ ለሰው ለሆነ ሰው ቀረብ ላለ ሰው ስጥልኝ፣ ይሄን ብር አስመዝግብልኝ ነገ ስለማይመቸኝ ነው ብሎ ይሄዳል እንጂ የዛን ውለታ ሰጥቼ ሄዳለሁ አይቻልም። ሲጀመር ወረቀት የለም የዛ ዕለት። የማግስቱ ለታ ሙሽሪትም ሙሽራውም ታለ ሙሽሪቱም ትሄዳለች። ወንድም ተሆነ ሙሽራ ያመጣል። የዛኑ ሰዓት ወንዱም ሴቱም ጫጉላ ይጫወታል። ትላልቁም ሰው ዲያስ ይናኮታል። ከዛ ያኔ መዝገብ አሱር ላይ ይወጣል። መዝገብ አሱር ላይ ነው የሚወጣው።
ጉድ ወጣ። እኔ ይሄን ጉድ አላውቅም።
አሱር ላይ ነው። ከዛ ይመዘገባል። የሙሽራው የወንዱ ለብቻ የአባትየው ለብቻ ነው የሚመዘገበው።
የሙሽራ የብቻ የአባትየው የብቻ። ለሙሽራው ይጠራል። ጓደኞቹ ናቸው።
ሀታ ትልቆቹ ሰዎችም ለአባትሽ ይሰጣሉ፣ ከዛ ለልጁም ይሰጣሉ።
እና ይሄን እንትን ፍለው ፈልገው ነው።
እድሩ ነው እድሩ ነው።
ለጎረምሳ ሴት ልጅ ራሱ አትጥልም። ያኔ ጓደኛዋ አብሮ አደጓ ምናምን ካልሆነ
በቀር። እኛ ሀገር አሁን እኛ ሰፈር አሁን እንግዲህ የኛ ሀገር ሲባል ብዙ ሀገር አለ። የኛ አካባቢ አንድ ቀበሌዋ ማለት ነው። ሴቶችን በሙሉ ይጠራሉ። እንዲያለን
ወጣቶች ለወጣቱ ወንድ ትጥላላችሁ ትጥይ ነበራችሁ።
ነው እንሰጣለን። ቀላል አሁን እያንዳንዱ ያለሽው ያገባኸው ትመጣለህ።
ወልደው አርጅተው ይበጣላቸው ምን ይቀራል ብለሽ ነው።
አዎ አንዲቱ እንዲያውም አራት ልጅ ወልዳለች።
ይጠልሽላት
ወላሂ ላዚም እሷ ብቻ የመጀመሪያ ሌላው አንድ ሁለት የወለደ ያልወለደም ሞልተዋል፣ የተፋቱም ሞልተዋል።
ለምን ተፋቱ?
የተፋቱ ወደ ስድስት ወደ ሰባት ሴት አሉ።
ለምን ተፋቱት?
ማባረፍ ደግሞ ምን መሰለሽ የኛ ሀገር ደግሞ አብዛኛውን እዛው እዛው ይጋባሉ። ዛሬ ሴቲቱ ዘንድ ትያለሽ፣ ነገ ደግሞ ወንዱ ዘንድ። ዛሬ ሴቲቱ ዘንድ ተካፍያለሽ፣ ለነገ ነው የምትከፍሊው። ዞሮ ዞሮ ዛሬ
አሁን እኮ በጣም ስንት ብር ደርሷል?
እኔ ስትመጣ እስከ 20 ብር ነበረ።
አዎ አሁንማ ማናት ወለላ እንኳን ባገባኝ ሰዓት አሁን የዛሬ 2 ዓመት ማለት ነው።
እስከ 60 እስከ 100። 100 ብር ይሆናል።
የዛሬ ቀን 100 100 ብር ነው ብለዋል።
ሲጀምር የተሰው በታች አትጥይም፣ እልክ ነው የሚይዝሽ። አሁን ሶፍያውም ትንሽ ናት። እኔ 20 ብር ሰጥቼ አንቺ 10 ብር ስጪ ስንላት ልክ አንቺ ምንድን ነሽ ትለኛለች።
ሶፍያ ትጥላለች።
ቀላል ትጠራለች። በመዝገብ ነው የምንጠራው። ወረቀት ተጠቅልሎ ይመጣልናል።
ሰይድም ይጥላል፣ ሁላችሁም ትጥላለች።
ሁላችንም ንቀሉ ትላለች እናቴ። አባቴም ይሄዳል፣ እሷም ትሄዳለች፣ እሷም ትሰጣለች። ይኸው ሰይድ፣ እኔ፣ አባቴ፣ ሶፍያ አራታችን ልጆቹ፣ ሶስቶቻችን ልጆቹ፣ እናቴ፣ አባቴ አምስቱና ስድስቱ። አሁን ልጆቹ የእስረኞቹም ተልቀዋል። አሁን ሁላችንም ወደ ኢትዮጵያ ተዝታረበረ ገንዘብነት ያለ ሰው ሁላ ለዛ ለሰርገኛ ይገብራል። እኛም ስናገባ እንደዛው። ይሄ እኮ ሞትና ሰርግ ያኔ ብድር ነው በነገራችን ላይ።
ጉድ እኮ ነው።
እኔ የምለው አንሻ ሰው ሲሞት የሚከፈለው ለምንድን ነው? ኧረ አሰላም አለይኩም እንበላቸው፣ ማሰላም እንበላቸው።
ከላስ በቂ።
አጠፋሽው።
ይሄ
እሺ እንትን እኮ እንትን ፍራይ ቢዝ አድርጊው።
ሰው ሲሞት ምንድን ነው ያልሽው?
ሰው ሲሞት ለምን ብር ይሰጣል?
ብር ይሰጣል።
ለምን ይሰጣል? ለቤተሰብ ለሟቹ
ما بعرف والله العظيم الله أعلم።
ማለት አሁን እቺ ሰው ስታመም የሆነ ነገር ያልተሰጠችውን ስትሞት ግዴታ ነው።
ما بعرف والله የኢትዮጵያ ነገር በጣም ግራ ያጋባል።
ቆሎ ተቆልቶ ይከዳል። ቆሎ ሁለት ሁለት ብርጭቆ ይከዳል። እንጀራ ሁለት ሁለት እንጀራ ከዛ ከሰፈር
ላ ይሄ እኮ ማታ ማታ የሚመሹበት መሰለኝ።
እንጃ ቆሎ እንግዲህ እዛኛ አካባቢ ለሞተው ሰው በሸራ በሸራ
እየጨፈሩ ያኔ ወሬያቸውን እያወሩ እያሉ ቡናቸውን እየጠጡ ይበላሉ።
አዎ ብለው ነው። እኛም እዛ ስንሄድ ማለት ነው ያ ረቢ እስከ አንድ ቀን እንደው ጎረቤታችን ሰውዬው ሞቶ ወንድሟ ሞቶ ወላሂ ላዚም በኬሻ ቆጥረው ማለት ነው። ልጅ የላትም መሀን ናትና ስንሄድም ወደዛ ስንላክም ኑ ቶሎ ትለና በክሬማችን ትቆጥርናል። ደግሞ የቀይ ቆሎ ተወደቀ ትሞታላችሁ ይሉናል። የወደቀችውን ፍለጋ ያኔ አባባል ነው እንጂ አንሞትም።
ትለባላችሁ። ውሸት ነው፣
ውሸት ነው። የቀሬ ቆሎ ተሞተ ሰው የሞተ ቆሎ ተሰጥቶ ሞተበት ሰው ታፈስሳችሁ ታላስ ትሞታላችሁ ይሉናል። ከዛ ያቺ ቆሎ እንደተፈለገ ታወደቀችብን ካላስ ወይ ለእሱ ነው ወይ ችግር የለውም ታላሉን ካላስ ከዛ የተወደቀችበት ስፍራ እንግዲህ ማልቀስ።
እኔ እንጃ ወላሂ ላዚም አላስታውስም። እኔ እፈራለሁ፣ አልበላም።
እና ደግሞ አላህ ይራህመውና
የጤፉ ቂጣ የሚጋገረው ወፍራሙ
ትንሽዬ ዳቦ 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 እኮ አሉ። ትንሽዬ
እንደዚህ ኧረ እኔ እንደዚህ ሰረባት የጤፉ ቂጣው።
አያቴ አላህ ይራህመውና ወራቢጣ ትባላለች። እቺ ትንሽዬ ይችን ታክላለች ዳቦ ማለት ነው። ቀብሩ ሬሳው ጋር የሚሄድ ቀብሩ ድረስ ከዛ ለቀባሪው ይታደላል፣ ስጋ ይሄዳል። ከዛ በኪሱ ቆጥሮልኝ ይመጣል። ከዛ ከብት እያገርኩኝ ከዛ ድረስ ይመጣል። ስጋ ተኪሱ እንዲወልቅ አያያ እንዲያው ነፍስህን አላህ ይማረው። ስጋይቱን የሚሰጠኝ ስጋይቱን በዚች ይዞልኝ እቺ ወራ ቢጣ ቅጣይቱን እቺ የሆነ ቡሄ ቡሄ ቂጣ የምታክል እሱን በዚች አድርጎ ይሰጠኛል። ግን ታዲያ ምን አደርጋለሁ? እሱን እንኳን አልቀበርኩትም። አይ ስደት፣
አይ ስደት፣
ስደት እንዲሁ መና ቀረን አንቺ። እኔ አልሐምዱሊላህ ረብል ዓለሚን አያትም አለኝ። አያት አራት ነበረኝ፣ ቅማት አራት ነበረኝ። በነገራችን ላይ አብዛኛውም ሰዎች አያቱን የማያውቅ አለ እንኳን ቅማቱን። እኛ ሀገር አሁን ብዙ ጓደኞች አያታቸውን እራሱ የማያውቁ ሰዎች አሉ። እኔ ግን እኔ አልሐምዱሊላህ የእናቴን አያቶች እራሱ አውቃለሁ።
እኔ ሳውቃለሁ እንዴ?
አራቱንም የእናቴ የአባቷንም የእናቷንም ቅማቶቼ ማለት ነው። አሁን ነው
እኔ አሚና ዳውድ ትባላለች አያቴ፣ አላህ ይርሐማት አላውቃትም። እንደገና ደግሞ አሚና ዳውድ አያቴ ናት። አሰናሊ የነ ፋጢማ አብዶ አያት ነው። የኔ ኢብራሂም አሊ የኔ አባት ነው።
ልክ ደግሞ አንቺ ፀጉሯ ሲያምር
ምኒቱ?
ሙሽሪቱ ወላሂ ወይው ማጠጋው ያጭለቀልቃል። ወላሂ ተተኩሰዋል። ይህ እንደኛ የሹም አልሄድም፣
የሹም አልሄደም። እኔ ግርም ያለኝ ክራፍ የዱባው የዚህ አላይኑ ሰውዬ ነው።
ምን አሉ አንቺ አሁን ደግሞ እሱ ጤነኛ ነው እንዴ? ምነው ገርዞ ባኖሩት
አራት ሴት ያስረገዘው ሱቅ ቢኖረው ታዲያ እሱ ማን ነው?
ወላሂ
እና ሱቅ ስለኖረው ሴቱ ሁላ እየሄደ እንትን ይላል።
ነገ እኔ አምስተኛ ባልሆን
ፀጉሩ የተመለጠ መላጣ እንደ መላጣው ሁሉ ሴት ያድራል።
መላጣው መላጣው እንዴ 400 አላየሽም እንዴ? 400 ይዞ ያ ሰውዬ።
እኔ ያሳዘነችኝ ልጅቱ ናት፣ አይሻ ናት። እቺ አንድ ልጅ አላት
ሮዲዛ ተህዲ ህድ ጥሩክ ሹ ያኔ አመት ሙሉ ኝኝኝኝኝኝ እንዴ ህይወት ይቀጥላል። ሐቢብቲ
እስኪ ቆይ አውሪ፣ ያንየው ስልክ ላምጣው። ምን እየሰራ ነው?
እየለፈለፈ በዛው ቢበላ አንቺ በጥ ይዘሽ ነይ።
በጥ ቆርጫ።
አዎ ወላሂ አይ ውሃም ይዘሽ ነይ። ልጅቷ አላስተኛኝ ብላ ውዶችዬ። አሁን እንግዲህ እሱ አሁን እሺ እንዲያው አሁን ይሄን ምንድን ነው የምታስተምራችሁ ኢክራም? አይ ገርመውን እኮ ነው ሀቂቀትን ግርም አሉን። ብናያቸው አይላቀቁ፣ ብናያቸው አይላቀቁ። እንዴ ሰው ተሳስሞ እኮ ይለያያል። እነዚህ እኮ እኔ ሰው ነው መሰለኝ አጣብቋቸው የሄዱት። ገረማት እሷ በጣም ሲገርማት አላካቸው ቁጭ። ኧረ ላላ ብለሽ ትናንትናም ነገር
ሹ
አላህ ይላአነክ ወላሂ ላዚም እኔ እንታ እኛ ሰርቀን ነው እንዴ እንቅልፋችንን ቢያለ እንለዋለን ወይ ሙስከፊ
አለ አትነሳም። ዛሬ አሁን ሴትዮ ምንድን ነው ያለችው? ተይ ተይ እንቅልፍሽን አልጨረስሽም ተመለሽ እኮ ነው ያለችው።
ቀን እሺ ተነስታለች አልተነሳችም ያለች እንግዲህ የምታስመሳይ ናት ሴትዮሽማ ቁራሌ
እንደ አስመሳይ ናት እንጂ።
እስኪ ሹፊ አንሻና ይመኮን ያለች ገና ስገባ ምን ቅሊንጦ ናት በአለ ቅያስ በጥ ይሆናል መጣ እንቅልፍ የመጣ 4 ሰዓት ተኩል እስኪ አንቺ እናዳምጠው።
ይባል የዚህ አራት ሚስቱን
አዲ ይግባ፣ ችግር የለውም።
አዲ
አዎ ሹ ጥሩ ነው እንጂ እንዲያው የሀቢባንም አንጫት እቺ ጥጋበኛ በአናቷ ሊነዲያት ያለው
ጠግባለች።
ኧረ ቢስሚላህ አስለን ነገ ሐሙስ አይደል? ነገ እኮ ሐሙስ ነው።
ሀይባ እኮ ትንሽ ትንሽ ጥጋብ ጥጋብ ብሏታል።
ስሚ ነገ ሐሙስ አይደል?
አዎ።
ከዛ ጁምአ እረፍት ነን። ቅዳሜ ቅዳሜ ነሽ ሳ ይሄ ለቅዳሜ ሆኖ ዛሬ የምታሰሪ
እስኪ ቆይ
የምትባለው ራህመት የምትባለው እሷን ከሶ ሲያቀርባት እችኛዋን ታመጣለች።
ነገሩ የተሳሰረ ስለሆነ እኔ እዛችኛዋ ላይ ፋይል ከፍታለሁ። ከዛ በኋላ በዛ ሰንሰለት በዛ መንገድ
ቆይ ቆይ ምን አለ ሰውየው?
ገብቶሻል?
ለሰውም በቃ ትምህርት ይሆናል።
እኔ ለገሌ ሰጥቻለሁ፣ ለገሌ ላስፖሰትኩት፣ የተቀበልኩ ከገሌ ነው የሚለውን ነገር ራሳቸው ይጨርሳሉ።
ስለዚህ አሁን ምን ትያለሽ? ያው በገዛ እጅሽ በማያገባሽ ገብተሽ ልትከሰሺ ነው። እሷ ስትከሰስ አንቺም ትጠሪያለሽ።
ነውር ነው ሀቢባዬ፣ ሳይጣራ ምጥዋ ናት፣ ተሸፋኝ ናት። ሰው የሰውን ፎቶ አንጥቶ መለጠፍ።
አይሻ አንቺን አይደለም። ለምንድን ነው አንቺ መች ተጠራሽና ነው ቤቷ ወጥተሽ የምታበሪው? እኔ እሷን ነው ለጣፊ ነው ያልኩት። የሰው ፎቶ ለጥፋ ሌባ ሁላ ሌባ ሁላ ሌባ፣ ያውም ኢማራት ላይ እየኖረች ከኢማራት ውጭ ብትሆን
የአይሻ የዲቃ ሚስቷን ፎቶ ወጣሁባት።
የሰው የባልና ሚስት ፎቶ ለጥፋ ሌባ ሁላ ሌባ ሁላ። ባልየውንስ እሺ በይ እንደ ወንድ ነው ይቻለው። ሴቷ ኒቃ ሚስት የምትሸፈን ሴት ያለ ኒቃ መፖሰት
አፈር በይ ይቺ ዲጋይ ራስ ስችል በግደል ነበር አይደለም።
እንግዲህ ራህመትን ክሰስ።
አሁን እኮ እሱ መክሰስ ያለበት ሀቢባዬ ራህመትን ይከሳታል። አሁን እዛ ስንነጋገር ምንጩን ሁሉ አይሻም ካለችበት እሷን ታመጣለች፣ የአይሻን መረጃ ትሰጣለች።
አረ ይቀላቸው እንደ መጥፎ መጥፎ ሴቶችን።
ፈርታ እየሮጠች ሄደች ልጅቷ ጠፋች። ራህመትን ጠፋች። አይሻ ያለሽበት ካለሽበት እኔ ልለምነው ሰኢድን ልጅሽን ጥለሽ እስር ቤት ካለሽበት አንቺ ጉዳይ ላይ እንደው እንዳይከስ ልለምነው ንገሪኝ። አለሽበት
እሱ ራሱ ያውቃል እንደዚህ አይነትን ነገር እንደማላረግ ልቦና ያውቃል። ምናልባት ትናንትና እንደዚያ ስለተባባል ጠርጥሮ ከሆነ እንጂ እኔ ወላሂ አላረግም። እንኳን አሁን በዛም በትኩስ ንዴቴ እኔ ጓደኛዬ ናት፣ ምንም ቢሆን ትንሽም ጊዜ ቢሆን አብረን አሳልፈናል ከሰዓዳ ጋር። ያኔ በነደዴ ሰዓት ይህን ተግባር እሰራው ነበር። ዛሬ እኮ አልፏል።
ጓደኛ
ባለችው ሀቢባ ትላንትና ሳይሆን ትላንትና ልካልሻለች ወይ ሲላት ጆከር ትላንትና ዛሬ ነው የላከችልኝ ናቸው። ዛሬ
ኧረ እኔ ወላሂ
አዎ ዛሬ ነው ያለችው። እዛ ላይ ማለት ነው ዛሬ ነው የላከችልኝ።
ትላንት ከእኛ
አምነሻት። ቆይ አንዴ፣ አንቺ በሴት ስንቴ ነው የምትከጂው? በሴት የምትከጂው ስንቴ ነው? አየሽ አይደል? አምነሻት ልከሽላት ከሆነ አሳልፋ ሰጠችሽ።
እኔ ችግር የለውም። አዎ እኔ ችግር የለውም። ሀው ሲጀመር ልንገርሽ ማቴ ከዚህ በፊት ራሱ እሷ ረገዘ ሲባል ከኔ ጋር ተጣልታለች። እሷ ኩሮ ለምን ሀላስ ሴት ናት አግብታለች መውለድ ያለባት ልጅቱ ትውለድ አልኳት። እንደውም ሂጃ ይላታለሁ ምናምን ብያት አንቺ አስመሳይ ብላ ሰርባይ ምናምን ልጆች እየሰሙ ነው ትታ የሄደችው እሷ ማለት ነው። አሁን ዛሬ መጣይ እንጂ እኔ ወላሂ አላኩም። ዛሬም ትናንትም ወደዛ እኔ አታላክብኝ እኔ ጋር ወላሂ እኔ ለዚህ ለብሩ ብላ ከሆነ እኔ ችግር የለውም። እሱ ኪስ ይግባ አዲ ችግር የለውም። አቤት።
እርግጠኛ ከሆንሽ እኔ እኮ እስካሁን ድረስ ከጎንሽ ነኝ። እሺ እርግጠኛ በራስሽ የምትተማመኝ ከሆነ አለመላክሽን እርግጠኛ ከሆንሽ relax። እሷ ማለት ነው ሀቅ ካላት የላክሽበት screenshot ኢሞ ላይ ስልክ ቁጥርሽ የሚታይበት ቀኑ ሰዓቱ የሚታይበት ታምጣ። በቃ እርግጠኛ ከሆንሽ ያኔ እኔ 8,000 ድርሃሙን ለሰኢድ መልሳለሁ። ከዛ እሱ በህግ መክሰስ የፈለገውን አካል ሄዶ ይከሳል። ሁላችሁም ተሰብስባችሁ ኢማራት ላይ ነው ያላችሁት፣ እዛው በህግ ትጨርሳላችሁ።
8,000 ደርሁም ላይሻ ሳይደርስ ይው
ማስረጃ ከሷ ታምጣ። ቁጥሯ ሰጥቶኝ እሱ voice አድርጌላታለሁ። እዚህ ጋር እንኳን መምጣት ካልቻለች ትላክልኝ። እዚህ ጋር የታል? እስካሁን ድረስ ያው አልመለሰችም። ሁለት right ሆኗል። Seen ብሏል። ያው እዩ፣ seen ይላል፣ seen ይላል፣ played ይላል። Voice ኡ already ተከፍቷል፣ ተሰምቷል። አያችሁ፣ ሰማያዊ ሆኗል። ሁለት right ሆኗል። ስለዚህ already ሰምተዋለች። ሀቅ ካላት ለምን አትመጣም? ለመታ አዎ እሷ ናት የላከችልኝ ብላ አታሳይም።
ካላከችላት ግን ሴት ምቀኛ ናት። ድሮም ሴት ሴት ላይ
እንደው ሴትን አትበሉ። ባሏን የነጠቀቻት ጓደኛዋ አብራ ያበላቻት ደወችም ጓደኛዋ።
ይህችን ጓደኛዋ
እኔ ባለትዳር ባሌ እዚህ ሀገር መጥቶ ማለት ነው አንድ ሴት አላስገባም በቤቴ።
ዛሬ የተነሳችባት ግን ደግሞ ዝም ብላችሁ ለጓደኛ ማረጋገጫ ሳይኖራችሁ ዝም ብላችሁ የሰው ፎቶ የምትለጥፉ ሰዎች ያሳፍራል። Shame on you guys። ጓደኛሽ ስለሆነች ብቻ ወስደሽ ለጠፍሽ፣ ያውም የኒቃ ሚስት ፎቶ ኒቃም ሳታደርግ ፊቷ እየታየ መለጠፍ shame ነው በጣም።
ሀቢባ የእኔ ለወጣ ነው። ለማንኛውም ልጅቷም ጠራናት አልመጣችም። መክሰስ ካለበት መክሰስ ያለበትን አካል ከዛ ይነሳል። ማምጣት ያለባቸውም አይሻ ማርጋ ከሌለሽበት የለሽበት፣ ካለሽበት ደግሞ እዚህ ግልጽ ተናግረሽ አሁንም ትላንት ይቅራባ ብለናቸው ገንዘብ እንድትረጃ አድርገን ወጥተናል። አሁንም የሆነ ነገር ካለ ልከሽም ከሆነ እሷ እንደጠየቀችሽ መናገር ነው። ካልሆነ ግን አንቺን ነገ በህግ የሚያገኝሽ ነገር ከሌለ የለም፣ አንቺ ታውቂያለሽ።
ለመጨረሻ ጊዜ ነው እየጠየቅሽ።
አትደባበቁ።
ለሀቡ ወላሂ የለም። እኔ ምን ብዬ
አትደባበቁ። ይኸውልሽ አሁን አንቺ ቆይ አይደለም፣ ይኸውልሽ ተከሰሽ ነገ አንቺ እንደገና ሌላ ነገር ውስጥ ከመግባት አንቺ አሁን እንደምትደዋወሉ በፊት ፎቶ እንደ እሷም ተናግራለች፣ አንቺም ተናገርሽ። ምናልባት ትላንት አንስተሽ ልከሽላት ከሆነ አሁን አሳፍሮች ከሆነ ያ ነገር ምንም የሚያሳፍር ነገር ከነገው ጉዳት የአሁኑ መናገር የአሁኑ ማፈር ይሻላል። ባልሽ ነው፣ ችግር የለውም። አብሮ የልጅሽ አባት ነው። ይቅርታ አዎ ልኬላታለሁ። ግን ከዛ እሱ ደግሞ መክሰስ ባለበት እሷ ብዙ ነገር ስላደረገች መክሰስ ባለበት መንገድም እሱ ይከሳል። አንቺ ጋር ያለ ችግር ካለ ግን በግልጽ
ብሩን አትከለከይም። አምነሽ ይቅርታ
ለሀቡ ለመከልከል ላለመከልከል ሳይሆን ወላሂ እኔ አላደረግኩም። አብሽሩ፣ ችግር የለውም። እሱ በፈለገበት መንገድ ይጠይቅ፣ እኔም ችግር የለውም። ያለውን ነገር እንትን እላለሁ።
ነጻ ከሆንሽ እሱ በሚሄደው እነሱ ላይ ይጠይቃል።
በፊት ልካላት ረስተው ከሆነስ?
ሲጀመር ይሄን ያክልስ እኔም ለምን እሱን አሰድባለሁ? እኔም እኮ ይሰማኛል እንዴ። ምንም ቢሆን በተዋጋንበት ነገር እንዋጋ እንጂ ማንም ሰው የሆነ ነገር እንዲለው አልፈልግም። እንዴ
መልካም ግን
የልጅ አባት አይደለ እንደ ስሙ ቢቆሽሽ ምን ያደርጋል?
Okay፣ እሺ። ለዛችኛይቱ ልጅ ግን ትምህርት እኔ ገብቼ ሀቢባ ፎቶዋን አንቺ ብዬ አስነስተዋል ለጥፋ ፊት ለፊት የልጅቱ አንደኛ ሃይማኖት አይፈቅድም፣ ሁለተኛ ሀቢባ እንዳደረገችው ሰው
ዘግታለች እኮ። እኔ እንደገባው ራሱ guest ገብቼ ቪዲዮውን አጥፍታ በፎቶ
እኔ ነኛ ገብቼ ተሸፋኝ ናት እያለ ነው። ለምን ፎቶ አልለጠፍሽ? ሃይማኖትሽ ሙስሊም አይደለሽም ስላት ነኛ ተሸፋኝ ናት ስላት አነሳኝ ፎቶ። 300 ሰው ነው ምናምን ነበር።
ተሸፋኝም ባትሆን ብልግና ነው ማረጋገጫ።
አይ ሃይማኖት ትልቁን ነገር ዋናውን ነገር እንደ አንቺ እኮ ገብታ እሱን ማናግራ ከዛ ጠይቃ ሁሉንም ነገር ብታደርግ ይሄ ነገር አይደርስባትም።
በማስረጃ
ልጅቷ ግን አሁን ሚዲያ ላይ መቀጣጫ ልትሆን ነው። ነገ ይሄ ነገር ሲደርስባቸው ችግር እንደሚያመጣ ማወቅ አለባቸው።
በማስረጃ መጀመሪያ ቁጥር ተቀብለሽ እሱን ጠይቀሽ፣ ትናንትና እኔ ተቀብዬ እሱን አናግሬ አደራድሬ ሰላም ፈጠርን አይደል እንጂ ዘላችሁ ሳታረጋግጡ ሁለተኛውን አካል ሳታናግሩ ፎቶ መለጠፍ እና ምን ታመጫለሽ? ከዛስ ሁለተኛውን አካል ሳታናግሪ የበለጠ አንቺ ጋር አንቺን ያማከረውን ሰው ተጎጂ ምንም ጥቅም ሳያገኝ ራህመት ማለት ናት አይደል?
አይገርምም ግን? እሷ እኮ ይቺ እኮ ባሏ ቀባቻት። ባሏ ብትቀባትም እኮ ምን መሰለሽ እዚህ ጋር ይቺ ልጅቱ ደግሞ አንድ ቀን ለእሷ ክፉ አስቤ አላውቅም። ቤቴ ራሱ ትመጣ ነበረ ልጁ ላይ ሲመጣ አለች እኮ እሷ። እኔ አንድ ቀን ተናግሬያት አላውቅም። ቢነደኝም ብቃጠልም በውስጤ ነው እንጂ ለእሱም ክፉ አልናገርም አለች። ሀይባ ግን ወረደችባት አሁን ለታ እሷ አሁን ምንም እንዲሆን አልፈልግም ስትል ፎቃ ትላታለች። ደግሞ አሁን ምንም ቢሆን እኮ ባሏ እኮ ነው፣ አብረው ኖራለች።
እሷ ለራሱ ወገኛ አሁን ባሏ ቢሄድ እንዴት ነው የምትሆን? ሳንቃ ነው የምሞተው።
ሀይባ እቺ ሀቢባ እሱ ክርስቲያን እሷ ሙስሊም ናት። ዝንተ አለሟን ዝሙት እየሰራኝ ነው የምንኖረው። ወይ ኒካ የላቸው ወይ በቤተ ክርስቲያን አላገባኝ ወይ በሙስሊም ሀቅ አላገባኝ። ዝንተ አለሟን ዝሙት እንደሰራች ነው የምንኖረው። ይሄንን ማንም የእሷን ጥፋት እሷ ሐኪም ነኝ ትላለች፣ ግን እሷን ማንም ያክማት? እሷን መታከም ነበረባት። እኔ እንደኔ ከሆነ እሷን መታከም አለባት። ወይ የክርስትና ሃይማኖት ነው የሚፈቅደው በእንደዚህ መስራት፣ ወይ የሙስሊም እምነት ነው የሚፈቅደው። ክርስትናና ሙስሊማችን በሃይማኖቴ እኔም በሃይማኖቴ መኖር እንችላለን፣ አይጨንቀንም ቤቴ እንዳለው አብረው የሚኖሩት ወይ አሁን እኮ እነሱም እኮ ሲጋቡ በቤተ ክርስቲያን ይጋባሉ። ሙስሊምም እንደ ሸሪዓዋ ኒካ ታስራ በሐላል ትጋባለች። እሷ ሳትጋባ ትገላፈጣለች። ሁለት ልጆች ወልዳለች። እኛ ሀገር መቼም እኛ ሀገር ዲቃላ ሲወለድ ራስ ራሱን በሎ ነው የሚባለው። እንደ ሴት ልጅ ወልዳለሁ ነገር ወላሂ ላዚም እንዳደራው ነው። እንደው ልጆችን እንደው እየተቀጡ ልጆች ይስጠኝ እና ሴት ልጅ ስትዝረከረክ ደስ አይለኝም። ሴት ልጅ ቆፍጠን ስትል ነው ደስ የሚለኝ። ወንድም ሱሪውን አጥብቆ ሲታጠቅ ደስ ይለኛል። ሱሪውን አላልቶ ሲሄድ ግን ወንድ አይመስለኝም፣ ሴት ነው የሚመስለኝ።
እና ይህ ሁሉም ሴት ነው። አውልቀው አውልቀው
ወላሂ ላዚም እኔ ወንድ ልጅ ወንድ ልጅ ሱሪውን ዝቅ አድርጎ ከሄደ ወንድ አላደረገውም፣ ሴት ነው።
እየቆረጡ ነበር ማረፍ። አንቺ ስልኬ አንቺውማ
እያየሁበት እኮ ነው።
አይ መከራዬ። አንቺ ቪዲዮ ላስረክብ።
ወላሂ ላዚም
ወላም የለን አንቺ
ጨጓራ የላጠችው እኮ።
ሰውዬው ተነሳ።
እና አይሻ ደግሞ በልጇ ጨክናባታለች። ለምን እንደው አላውቅም።
እንዴ እየመታቻት እየቀጠቀጠቻት አሉ። በሱ እንዴ አንቺ ጋር አንጀቷ እንዴት እንትን አይደለም።
መጀመሪያ ነበር መጥኖ መደቆስ።
መጨረሻ አንተም ሰርታችሁ ተረዳታችሁ ልጃችሁ ልታሳድጉ ማለት እሷ በዛ ቤት ሆና ሌላ ቦታ ሆና
ሰራተኛ ቀጠሮ ብላ ነበረ።
ተቀጥሮ እሷም እየሰራች ልትተጋገዙ ተነጋገራችሁ እና ምን ተፈጠረ ከዛ በኋላ?
ከዛ በኋላ ሰራተኛ እሷ ስትፈልግ አላገኘችም። እኔ አጋጣሚ እኛ ጋር የምትኖር የእኛ ቤተሰብ የምትኖር ልጅ ነበረች እና እሷን አናገርኩኝ። እሷ ጋር ተነጋግሬ ከጨረስኩኝ በኋላ ልጅቷን አምጫት፣ እንደዚህ እንደዚህ ሰራተኛ ስላገኘሁኝ አምጫት ልጅቷን እና ስራሽን ስሪ አንቺ የሚል ሀሳብ አቀረብኩኝ። ልጅቷ እኔ ጋር መታ ማንነቷን ካላወቅኩኝና እሷነቷን አይቼ ልጄን ለማን እንደምሰጥ ካላጠናው በስተቀር ልጄን አልሰጥም አለች።
እውነቷ ነው። እናት እኮ ናት።
የምትሰጪው ለእኔ ነው ያለችው። ልጅቷ እኔ ጋር ነች፣ ቤተሰብ ነች ልጅቷ። ስለዚህ ልጅቷን አንቺ የመስራቱ ፍላጎት ካለሽና የምትይው ነገር እውነት ከሆነ ልጅቷን አምጪና ስራሽን ስሪ አልኩኝ። እኔ አልፈልግም አለች። እንግዲህ በዛ ምክንያት ነው ወደ እናቴ የመጣችው ማለት ነው። ስለዚህ እኔ አሁን የምፈልገው ነገር መፍትሄ ሊሆን የሚችል ነገር እፈልጋለሁ። እኔ ራሴ በጣም ሰልችቻለሁ፣ ችቻለሁ።
አፈር ብላ ከንቱ ሶስት አራት ሴት ተማበስ አንድ ሴት ላይ በተረጋገከ
ወረቀት ስለሌለን ማለት ነው። በጣም ብዙ ነገር ከስር ነው ሀውያዋን ራሷን ያሰራሁት። ምክንያቱም የኒካ ወረቀት ስለሌለ
የኒካ ወረቀት የላችሁ?
የኒካ ወረቀት የለንም። ምክንያቱም ብዙ
ግን እንዳላችሁ ነው በፍርድ ቤት እንዳጸደቅክላት የኒካ ወረቀት እንዳላችሁ ነበር የነገረች።
No, no, no፣ የኒካ ወረቀት የለንም። የኒካ ወረቀት የለንም። የኒካ ወረቀት ስለሌለን የልጅቷ የልደት ካርድ ያልወጣ ብሎ የምህረት አዋጁ የመጨረሻው ቀን አካባቢ ላይ ነው ሀውያዋ ራሱ ያለቀልኝ ማለት ነው። ምክንያቱም إثبات نسب የሚባል ከ محكمة ያስፈልጋል፣ የቤተሰብነት ማረጋገጫ ያስፈልጋል። ገብቶሻል? እና በፍርድ ቤት በጣም ነው የደከምኩት። የሚገርምሽ በእሷ ጉዳይ ማለት የከሰርኩት ብር እንዳለው ማለት ነው። እና ያንን ሁሉ አድርጌ ነው የእሷን ጉዳይ ያስጨረስኩት ማለት ነው። ስለዚህ ያለው ነገር ይሄን የመሰለ ነው። እኔ ማወቅ የምፈልገው ነገር በአሁኑ ሰዓት የእሷን ፍላጎት ብቻ ነው። ቤት ኪራይ ከፍሎ ያስቀምጠኝ የሚል ሀሳብ ነው እሷ የምታመጣው። እኔ ደግሞ ቤት ኪራይ ሙሉ ቤት ኪራይ ከፍዬ ማስቀመጥ አልችልም፣ አቅም የለኝም። አጭሩን ነገር ገብቶሻል። መሄድ ከፈለገች ዛሬም ነገም እኔ ዝግጁ ነኝ። ደርሶ መልስ ትኬቷን የምትሄድበትን ብቻ አይደለም የልጅቷንም የእሷንም የሚሄዱበትንም ቆርጬ የምትመለስበትን ትኬት ቆርጥላታለሁ። ልጅቷንም ከዛ በኋላ አትጠይቃት፣ እኔ ራሴ ረዳታለሁ። ገብቶሻል። እሷን ቤተሰቦች ጋር ካስቀመጠች እኔ ወጪዋን እሸፍናለሁ፣ እረዳታለሁ። አይ የኔ ቤተሰቦች አይቀበሉም ካለች ደግሞ ልጅቷን ትስጠኝ፣ እኔ ቤተሰቦች ጋር አድርጋታለሁ። ከዛ በኋላ እሷ 5 ሳንቲም
አለ በፍቃዱ ግን ጎበዝ ነው እዚህ ጋር።
ራሴ ልጅን አሳድጋለሁ። ገብቶሻል። አስተምሬ አሳድጋታለሁ። ስለዚህ የኔ ሀሳብ ይሄ ነው።
በጣም እናመሰግናለን። ወደ አይሻ ቅድም አይሻ መጀመሪያ እኔ እርግጠኛ አይደለሁም ኒካ አለን በፍርድ ቤት አጽድቆታል ብለሽኛል።
አዎ ኒካ አለን። እሱ ኒካ ወረቀቱን የሌለን በፍርድ ቤት ያልኩሽ ደግሞ ለልጅቷ ወረቀት እንትን ስንል እኔ አባት እሱ እናት መሆናችንና ባልና ሚስት መሆናችን አስመስክረን ነው እንትን ያልነው።
እሱ ኒካ የለንም እያለ ነው።
ኧረ አለን ጠይቂው። ኒካ የለንም ሳይሆን ወረቀቱ ነው ያለሽ።
ይቅርታ በመካከላችሁ መግባት እንዳይሆንብኝ የኒካ ወረቀት ነው እንጂ የሌለን ኒካማ አለን። ሙስሊሞች በኒካ ተሳስረዋል።
ወረቀት ነው የሌላችሁ። Okay።
የኒካ ወረቀት ነው የሌለን እንጂ
አይ በቃ misunderstanding እሺ አይሻ፣ አሁን እሱ ያላቸው ነገሮች ሁሉ ሰምተሻል አይደል? ሰኢድ ያላቸውን ነገሮች ሁሉ ሰምተሻል።
ስውት ተሸክሞታል። ደግሞ የወንድሜን ስም ይዞ።
የወንድሜን ስም ይዞ።
አይዋ ደበ
አለ ትክክልም ያልሆነ አለ።
ሙላ ነው።
በጣም ጥሩ። ቅድም ሰኢድ ስለሆነ የተናገርሽው፣ አንቺ ደግሞ ሰኢድ ከመጀመሪያው እስከ መጨረሻ ያለውን ነገር ተናግሯል፣ የእሱን በኩል አይደለ?
4 ደቂቃ።
አንቺ ደግሞ የአንቺ በኩል ያለውን ተናገሪ።
Okay፣ ከእኔ በኩል ያለው ያው ቅድም እንዳልኩሽ ሆኖ ማለት ነው። እሱ አለው ላይ ፍርድ ቤትም ደግሞ ፍርድ ቤት ሳይሆን ይሄር ነው እንትን ሴቶች ጉዳይ ነው ያኔ ማለት ነው። እና እዛ ቦታ ላይ ሂደን ነበር። ሴትዮ ያነጋገረችን ነገር ለእኔ በቂ
ማሬ፣ ሰኢድ ልላክሽ ሀገር ቤት ልጄን ልላክ፣ እኔ ከፍዬ አሳድጋለሁ፣ አንቺ ከፈለግሽ አትርጂ ብሏል አላለም?
ብሎኛል። ይሄን ደግሞ እኔም ቢያልኩበት ደግሞ ይሄ ምክንያት ምን እንደው ታውቂያለሽ? እዛም ልጆች አሉ ያኔ ማሻላ እነሱም ቢሆን እንኳ ጥሩ ላይ እንዳልሆኑ የልጃቸው እናት መረጃ ራሱ አለኝ።
እና ልጅሽ በሰው ሀገር መንከራተቷ ነው ጥሩ? አረብ ሀገር ላይ መንከራተቷ ነው ጥሩ? ያለ ትምህርት ትምህርት ላትገባ ልትንከራተት ነው ጥሩ?
ከትምህርት በፊት እኮ ነፍስ ይቀደማል ሀቡዬ። ሲጀመር ዋናው የሰው ልጅ
ማለት እዛ ያሉ ልጆች ሞተዋል። ነፍስ ይቀደማል ማለት እዛ ያሉ ልጆች ሞቱ።
ሞቶ አይደለም ያኔ እኔ ሞቶ አላልኩም። በአጠቃላይ እኔ
ከትምህርት በፊት ነፍስ ይቀድማል ስላልሽኝ ነው አይሻ።
ልጄን ለሰው መስጠት አልፈልግም ሀቡዬ፣ ልጄን ለሰው መስጠት አልፈልግም። ያንን
አትገቢም። Okay ቆይ አንዴ ጠብቂ አይሻ ጠብቂ። ሰኢድ፣ አይሻ ሙስና ሰርታ ነው የወጣችው። ሙስና የሰራ ሰው አጋልጣ ነው የወጣችው። በኢትዮጵያ ሊገላት የሚያሳድዳት ሰው አለ?
ወላሂ እኔ የማውቀው ነገር ምንም አይነት ነገር እሷ አውርታኝ አታውቅም፣ እኔም አላውቅም። ምክንያቱም ተጋብተን ረጅም ጊዜ አልቆየንም፣ ወዲያው ነው የተፋታነው። ገብቶሻል?
Okay፣ እሷ ደግሞ አንተ ይሄንን ስለምታውቅ እንደምትጫወትባት ስትናገር ነበር ቅድም። እንደምታውቅ ነበር የነገረች።
አዎ እነግረዋለሁ፣ ያውቃል ማለት ይህንን ግልጹን ባያውቅም እንኳ እኔ ሰይድ እዛ ልጄን የማልወስድበት ምክንያት አለ። አሁን ለተራሱ even ነግሬዋለሁ። እኔ እኮ እንዲህ ችግር ስላለብኝ ነው ሰው ለእኔ
ቅድም ይኸውልሽ ማሬ live record ኡ ይቀመጣል። ቅድም ምን ብለሻል? ይሄንን ስለሚያውቅ ነው ኢትዮጵያ ውስጥ የሚያሳድገኝ ሰው እንዳለ ስለሚያውቅ ነው።
አዎ ነግሬዋለሁ፣ ነግሬዋለሁ። ወላሂ አሁን ለታ
ነገር የለም ማለት እኮ እሱ።
አሁን ለታ ራሱ ሀውዬ ያኔ ሞሽ አሁን ለታ 15 ቀን ሊሆነው ነው የሳምንት ሮብ እንደዚህ ሲያመጣ እኔ እኮ ተቸግሬ ነው። እኔ በእንደዚህ አይነት ሁኔታ ላይ ልጄም እፈራለሁ፣ ለራሴም ስለምፈራ ለዛ ነው እንጂ እኔ ልጄን ቢያሳድጉልኝ እናቴ አጠላኝም ብጠላኝ ሌላ ሰው እንትን ባልል፣ ስለዚህ ለዛ እፈራለሁ ብዬ ነግሬዋለሁ። ግን ሊሰማኝ እሱ አይፈልግም። ያን ደግሞ ተመካክረን ነበር ሀቡዬ በልጅ ጉዳይ በሰራተኛ ጉዳይ ቅድም እንዲያለች እኔ ሰራተኛ አግኝቻለሁ ሁለት ልጆች። ከዛ ስለው ክርስቲያን አልፈልግም አለኝ። ክርስቲያን ካልፈልግ ደግሞ እሺ ሙስሊም አልኩት። ያችም ደግሞ ቋንቋ ትንሽ አማርኛ ይቸግራታል፣ ግን ትሰማለች፣ አንተንም ትረዳለች፣ ባለቤትህንም ታግዛለች። ለእሷ እንክፈል እኔ ስራ ስራ ስለው አይ ቋንቋ ማችል ከሆነ ምን ታረግልናለች አለ። ደግሞ አረ ችግር የለውም ትግባባለች፣ ቢያንስ ትሰማለች። ያኔ የሌላ ቋንቋ ተናጋሪ ስለነበረ ማለት ነው።
በመካከል ልግባና እኔ አንድ ጊዜ የምናገረው ነገር ቢኖር አሁን በዚህ መካከል ላይ ከእሷ ጋር የተገናኘ ሰው ቤት ጋር ገብቶሻል። በኋላ ይችኛ እኔ አሁን ባለትዳር ነኝ፣ ሚስት አግብቻለሁኝ፣ እርጉዝ ነች፣ ገብቶሻል። ስለዚህ ይችኛይቱ ያችኛይቱ አሁን አንሻ ብዙ ነገር ያደረገች እኔ ሁሉን ነገር መዘርዘር አልፈልግም። እኔ አሁን ወሳኝ የሆነውን ነገር ብቻ ነው ማንሳት የምፈልገው እንጂ እሷ በእኔ ላይ ብዙ ነገር ነው ያደረገችው። ገብቶሻል። እኔ እዛ ሁላ ዝርዝር ውስጥ መግባት አልፈልግም። ስለዚህ እሷ ጋር ተገናኝቶ ቤት የሚመጣ ሰው በራሳችን መንገድ ነው ማለት ነው። አንደኛው እሱ ነው። ከዚህ ውጭ ያለው ነገር ደግሞ
ማን ያሳድጋል?
በቃ እሷ ለማስመሰል ባደረገችው ነገር መሆኑ ምንም ጥርጥር የለውም። ግን ይሄንም ነገር እኔ
አለች።
እውነቷን ነው እንበልና አንተ ልጃችሁን ለምን አድርሰህ አትመጣም ኢትዮጵያ?
እሺ እኔ እስማማለሁ እኮ፣ እሺ ትስጠኝ።
በጣም ጥሩ። እሺ አይሻ ደስ ይለኛል ብለሻል። ቅድም ስጠይቅሽ ለምን ልጁን ለእሷ አትሰጪውም ስልሽ ደስ ይለኛል እኔ ሰርቼ እንድበላ ብለሻል። አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ። ስለዚህ ልጃችሁን እሱ አድርሶ ይምጣ። አንቺ case ስላለብሽ ኢትዮጵያ መግባት አልፈልግም፣ ኢትዮጵያ የሚያሳድደኝ ሰው አለ፣ መግባት አልችልም ብለሻል። ስለዚህ ስጪውና እሱ ከፈለግሽ ለእናትሽ ከፈለግሽ ለእናቱ ሰጥቶ ይመለስ።
ሀቢባ እኔ ለሱ የምሰጠው ያልኩት እዚህ ነው እንጂ ኢትዮጵያ አልፈልግም ልጄ እንድትሄድ። እዚህ ግን ልንገርሽ እኔ እከፍላለሁ የሰራተኛ።
በጣም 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 ብዙ ነጥቦችን ይዤብሻለሁ። Live record ይቀመጣል። ብዙ ነገር እየዋሸሽ ነው አይሻ፣ ብዙ ነገር። አንደኛ ኢትዮጵያ መጀመሪያ ትኬት ለምን ቆርጠሽ አትገቢም ስልሽ አገር ለመግባት እኮ ገንዘብ ትኬት ባልሽን እኔ እሱን እጠይቀዋለሁ። ቁጥርሽ ዋትሳፕ ላይ ትኬት ጠይቄው ለአንቺና ለልጆችሽ ትኬት ካልቻለ እሱንም ሚስቱንም እፖስታቸዋለሁ ብዬ ለራሱን በዋትሳፕ voice አረኩለት። የራሱን የሚስቱን የልጃችሁን ደግሞ እንደዛ አድርገሽ የቀረጽሽውን ቪዲዮ ላኩለት። መጣ ሰውየው ሊነጋገር ያለውን ነገር ተናገረ። እኔ አገር ቤት ልሸኝሽ ብያታለሁ። ለእኔ ትኬት አልለምንልሽም። ራሱ እሱ ለወለደው ልጅ ራሱ ትኬት ይቻል። እኔ አልለምንም። እኔ ለታማሚ እንጂ ለጤነኛ አልለምንም ሚዲያ ላይ ብዬ ስልሽ አሁን አገር ቤት ላለመግባት የምትፈጥሪው ምክንያት፣ እሺ አንቺ አትግቢ፣ እሱ ይዞልሽ ይግባ። ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው?
ባላት የወጣች ወዴት እየባለልሽ ነው እንዴ? ያ መጅኑን መጣች መጣች ትላለች። እየባለልሽ እኮ ነው ሴትዬ። በዚህ ሰዓት ነው የምትነሳው። ትምጣ ብትመጣም ታመጣለች። ውጭ እኮ ነው፣ እዚህ ነው ባልና ሚስት የተጣቱ የተደባደቡ ሰፈራችን። ባልሽን እያወራሽ የኔ ውድ የኔ ፍቅር ትይዋለሽ። የኔም ባል መሰለኝ እንደውም ያወራሽ። ቢስሚላ አንቺ ግን መመታት አለብን። ጨረስኩኝ። ቪዲዮ ሰራልሻለሁ ብለሽ ሳታሰሪኝ እኮ አዎ አይዋ ነው። እና እስኪ ዳቦ እየሰራሁ ውድ ቻናሌ ቤተሰቦች የዛሬ ፍትፈታ ወሬ አወራን። ወሬ መቼም አያልቅም። የወሬ ቆማጣ ያስሮጣል። ያው እንግዲህ አወራሩ አመጣው ወሰደው የሚል ወሬ ነው። አሁን በዚህ ሰዓት ትንሽ ትንሽ ጠገብ ጠገብ ያሉ ሴቶች አሉ። በተለይ ዱባይ ላይ ያሉ ሴቶች ከወንድ ስራ እንርቅ ያሉ ሲያረጉት ለመዳም ቅመም እንዳይሆኑ ፈጣሪ ይቅር ይበላቸው። ስደት መጥተው ወንድ ፍለጋ፣ ስደት መጥተው ሴት ፍለጋ። መከራቸውን አሳዩት። እና ይሄ ደግሞ የት ሀገር ባህል ነው? ይሄ ባህል ደግሞ ንገሩ። ሰርግ ሲደረግ ሰው ፊት የሚሳሳሙት ንገሩን እሺ። እና ይበቃናል በቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።